ሰላም ውድ ተማሪዎች፣ ሰላም ውድ ወላጆች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ይህ ቻናል ሂሳብ ነክ የሆኑ ትምህርታዊ ቪዲዮዎችን እንዲሁም ደግሞ ቁም ነገር አዘል በተጨማሪም አስተማሪ የሆኑ ተረቶችን የሚያገኙበት ቻናል ነው። በዛሬው ቪዲዮ የጠፋችውን ግመል ፍለጋ በሚል የተተረተ ተረት ይዤላችሁ መጥቻለሁ። ተረቱን በጥሞና እንድታዳምጡ እጋብዛችኋለሁ። ምክንያቱም ከተረቱ ብዙ ቁም ነገርና አስተማሪ የሆኑ ነገሮችን ስለምናገኝ ተረቱን በጥሞና አዳምጡ። ወደ ተረቱ። ተረት ተረት የመሰረት አላችሁ ልጆች፣ የመሰረት እንዳላችሁ ተስፋ አረጋለሁ። የተረቱ ርዕስ የጠፋችውን ግመል ፍለጋ። ከዕለታት በአንዱ ቀን አንድ ሰው ከአካባቢው የጠፋችውን ግመል ፍለጋ ጫካ ይገባል። ከብዙ መከራ በኋላ ያቺን ግመል አግኝቶ ከተማ ገባና ግመሏን ለባለቤቱ ሳይመልስ ሀሳቡን ቀይሮ ራሱ ያልባትና ይጋልባት ጀመር። ግመሏን ከአውሬ ለማዳን ጫካ ገብቶ የነበረው ሰውዬ እሱ ራሱ ግመሏን በመውሰድ ብዙዎችን አስገረማቸው። ትንሽ ቆየና ከዚያችም ከአንዷ ግመል ወተት እያለበ መሸጥ ጀመረ። እየቆየም በግመልና በግመል ወተት ከሚታወቁ የሀገሩ ነጋዴዎች በላይ እየሆነ መጣ። ነገር ግን የግመሏ ወተት በአንድ ጊዜ ሀብታም ሊያደርገው አልቻለምና ሌላ ነገር አሰበ። በወተት ውስጥም ውሃ መጨመር እንዲሁም ቀላቅሎ መሸጥን አሰበ። ሰውም ምን ነው ይሄ ሰውዬ አመሉም ወተቱም ተቀየረ እያለ ዝም ብሎ ይገዛው ጀመር። ሰውየውም በግመል ወተቱ ላይ ያለውን ውሃ እያበዛ የግመል ወተቱን ቁጥር እየጨመረ ሄደ። እየቆየም በግመልና በግመል ወተት ከሚታወቁ የሀገሩ ነጋዴዎች በላይ እኔ ነኝ እያለ ቢጠሩት የማይሰማ ሀብታም ሆነ። የአካባቢው ሰዎችም ይህ ሰው ትናንትና ምንም አልነበሩም፣ የጠፋ ግመል ሊፈልግ ጫካ ገባ፣ ተመልሶ መጣ፣ ከተማ ገባ፣ በአንድ ጊዜ ተመነደገ እያሉ ይገረሙ ነበር። ወተት ብቻ ተሸጦ እንዴት በ2 ዓመት 300 ግመል ሊገዛ ይችላል? የሚለው የህዝቡ ሁሉ ወሬ ነው። ሰውየው ግን ምንም አልመሰለውም። በወተት ውስጥ ውሃውን እየጨመረ ቀጠለ። እንደውም እበላባይ ቱልቱላዎችን ቀጠረና የእርሱ ወተት ሰው ጠጥቶት የማያውቅ መሆኑን እንዲያውጅ አደረገ። አንዳንድ ጊዜ እንዲያውም ወተቱን ለመልኩ ብቻ ይጨምርበትና የቀረውን ውሃ ያደርገው ነበር። እረ ህዝቡ እያማረረ ነው። በአንድ በኩል በድንገት ተነስተህ ከተማ ገብተህ ቢጠሩ የማትሰማ ሀብታም ሆንክ። ይህን ስንታገስ ደግሞ ወተቱን ቀንሰ ውሃውን እያበዛ መሸጥ ጀመርክ ሲሉት፣ ተውት እባካችሁ፣ ለመሆኑ የእኔን ወተት ከመግዛት ውጪ ህዝቡ ምን አማራጭ አለው ይል ነበር። በወተት ውስጥ የሚጨመረው ውሃም እየበዛ ግመሎቹም እየበዙ ሄዱ። ግመሎቹ ሀገሩን ሞሉት። የሚያድሩበትና የሚግጡበት ልዩ የከተማ መሬት ተሰጣቸው። ወንዝ ዳር የሚገኝ ለም መሬት ተሰጣቸው። አንድ ቀን ሸበሌ ወንዝ አጠገብ ግመሎቹን አሰማርቶ እርሱ አንድ ዛፍ ጥላ ስር ሻይ ከልጁ ጋር ይጠጣ ነበር። በዚህ መሀል ከአደጋ የዘነበ ዝናብ ወንዙን ሞላውና በግራ በቀኝ ሲግጡ የነበሩትን ግመሎች ጠራርጎ ወሰዳቸው። የጎርፉን ድምፅ ሰምተው አባትና ልጅ ከጥሻው ሲወጡ ግመሎቹ ሁሉም ተወስደዋል። እሪታውን ሰምተው የተሰበሰቡ የሀገሩ ሰዎችም በአግራሞት የሆነውን ነገር ይመለከቱ ነበር። አየህ አሉት አንድ አዛውንት፣ ያ በወተቱ ላይ የጨመርክ የሸጥከው ውሃ ተጠራቅሞ ተጠራቅሞ ጎርፍ ሆኖ ግመሎቹን ወሰዳቸው። ግፍ እንደዚህ ነው። ሲሰራ ቀላል ይመስላል፣ የተጠራቀመ ዕለት ግን ጎርፍ ሆኖ ይወስዳል። ተው ብንልህ አልሰማ ብለህ ነበር። አንተ በግፍ ግመል ስትሰበስብ የግፍ ውሃ ሌላ ቦታ እየተሰበሰበ መሆኑን ረስተህ ቀን ጠብቆ ግን ይኸው ጎርፍ ሆኖ መጣ አሉት። ተረቴን መልሱ፣ አፌን በዳቦ አብሱ አብሱ። እንግዲህ ልጆች ከዚህ የጠፋችውን ግመል ፍለጋ ከሚለው ተረት እንደምትረዱት ሰውየው ህብረተሰቡን በቅንነት ከማገልገል ውጪ ስግብግብነት እንዲሁም ደግሞ ብር ወዳድነት አሸንፎት የግመሉን ወተት እያሳነሰ ውሃ በጣም እየጨመረ እየጨመረ እንደዛም ሆኖ ህዝቡ እየተጠቀመ መኖር ጀምሮ ነበር። ነገር ግን የገፋው የሰራው ግፍ ተጠራቅሞ አንድ ቀን ግመሎቹን ጎርፍ ሆኖ ወሰዳቸው። እንግዲህ ይሄ ተረት ለእናንተ ብዙ የሚያስተምራችሁ ነገር አለ። አሁን ወደፊት ትምህርታችሁ ስትጨርሱ የተለያዩ ቦታ ላይ ተቀምጣችሁ ሀገራችሁን ታገለግላላችሁ። ስለዚህ በዛ ወቅት ስታገለግሉ የተለያየ ዲሲፕሊን ወይም ደግሞ የስራ ዘርፍ ላይ ገብታችሁ ህብረተሰቡን ስታገለግሉ ያለ አድሎ፣ discrimination ያለ መስራት፣ ሁሉንም ሰው በእኩል አይን በማየት፣ እንዲሁም ደግሞ ለንዋይ ብላችሁ ወይም ደግሞ ለብር ብላችሁ የተሰጣችሁን ኃላፊነት ወደ ጎን በመተው ብር ማስቀደም እንደሌለባችሁ፣ ያው እንግዲህ ካስቀደማችሁ ደግሞ መጨረሻው ጥሩ እንደማይሆን ነው ከዚህ ተረት የምንማረው ማለት ነው። ስለዚህ እናንተም ወደፊት አድጋችሁ ህብረተሰቡን በቅንነትና በታማኝነት በትህትና ማስተናገድ አለባችሁ። ይህ ተግባራችሁ ደግሞ ራሱ መልሶ ይከፍላችኋል። ግዴታ direct በዛው መልኩ ላይሆን ይችላል፣ ተዟዙሮ በሌላ መልኩ ይከፍላችኋል። ስለዚህ ከዚህ ተረት ይህን እንማራለን። ቀጣይ በሌላ ትምህርታዊ ቪዲዮ እንገናኛለን። ለሰጣችሁን ጊዜ ከልብ አመሰግናለሁ። ይህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ብዙ ተማሪዎች ጋር እንዲደርስ like፣ share እና comment ማድረግ አይርሱ። እንዲሁም ደግሞ የዚህ ቻናል ቤተሰብ ካልሆናችሁ የዚህ ቻናል ቤተሰብ በመሆን ቀጣይ የሚለቀቁ ትምህርታዊ ቪዲዮዎችን፣ ሂሳብ ነክ የሆኑ ትምህርታዊ ቪዲዮዎችን እንዲሁም ደግሞ ቁም ነገር አዘል ልክ እንዳሁኑ ተረት ተረት ቁም ነገርና አስተማሪ የሆኑ ተረቶችን ያገኛሉ ማለት ነው። ለዛሬ እዚህ ጋር እንጨርሳለን። ጥቆማ ካላችሁ topic እዚህ topic ላይ ብትሰሪ የምትሉት ካለ comment section ላይ አስቀምጡልኝ። እንዲሁም አስተያየት ሀሳብ ካላችሁ comment section ላይ አስቀምጡልኝ። ስለሰጣችሁን ጊዜ ከልብ አመሰግናለሁ። ቻው ቻው፣ bye bye።